ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁልኝ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ እንግዲህ ዛሬ ከች ብያለሁኝ። ዛሬም ተመልሼ መጥቻለሁ እና በቻልኩት መጠን ቶሎ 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 ለመምጣት እየሞከርኩኝ ነው። ግን ያው ምንም ማድረግ አይቻልም። ይኸውላችሁ እንግዲህ ያ ጊዜ ምናምን የሚባለው ነገር አለ እና ትላንትና በለቀኩት ቪዲዮ ላይ እንትንሽን ምንድን ነው ስሙ ጅልባብሽን ተኩሺውና ልበሽ እያልሽ ደህና ነሽ? እንዴት ነሽ? ሰላም ነሽ? Peace ነሽ? አለሽ? እኔ አለሁ፣ እኔ አለሁ። በነገራችን ላይ በ negative ነገር ወስጄው አይደለም፣ ተመችቶኛል comment ሽ። ያ እውነት ነው። እኔ በነገራችን ላይ ይሄ ልብስ ምናምን ነገር መተኮስ አልወድም። Okay፣ አልወድም። ለዛ ነው አታይም? ይሄንን ራሱ እንደዚህ ሆኖ ነው የመጣሁት። ይኸው በቃ ምንም ማድረግ አይቻልም። ይኸውልሽ ልብስ መተኮስ አልወድም ማለት ነው ውድዬ። ለዛ ነው ሲኔና ተኮስ ተኮስ አድርጌ ለማን የእውነት የእውነት seriously ግን ያው በ negative ነገር አይቼው አይደለሁም፣ አውቄ ብቻ ልቀልድበት ብዬ ነው። ትንሽ ለየት ያለ comment ስለሆነ ነው፣ ትንሽ እንትን ስላለኝ ነው ማለት ነው። እንደዛውም ደግሞ ሳየው እኔ ለእኔ ራሱ እያየሁት መተኮስ ነበረበት ብዬ አስቤ ግን አለ አይደለ እናንተ እኮ ቤተሰቦቼ ናችኋል። Okay፣ ተኳኩዬ ምናምን ምናምን ነገር መምጣት አቅቶኝ አይደለሁም። ግን አንዳንድ ጊዜ እንዴት ነው አብሶ ትንሽዬ ልጅ ሲኖራችሁ ጊዜ የማይኖራችሁ። አሁን walk እያደረግኩ ነበረ። ያንን ራሱ መረዳት ነበረብሽ የኔ ቆንጆ። እንደው ይስጥሽና እንደው ያሳይሽ አልልሽም አልልሽም፣ ኧረ እልሻለሁ። ይስጥሽና ያሳይሽ፣ ልጅ ይስጥሽና ያሳይሽ። እና ውድዬ ይኸውልሽ እና walk ወጥቼ ነበረ። ከዛ በኋላ ደግሞ ስመለስ ደግሞ ምግብ ምናምን ነገር መስራት ላይ ገባው። ከዛ በኋላ ልጄን አበላው። ከዛ በኋላ ምናምን ነገር ይኸውልሽ እንደዛ ሆኜ መምጣቴ የራሱ እኔ ስለሆንኩ ነው። ሳልተኩሰው መውጣቴ እኔ ስለሆንኩ ነው። መምጣቴ እኔ ስለሆንኩ ነው። እና የእውነት የእውነት መተኮሻ አለ ቤት፣ የት እንዳለ አላውቅም። ለምን ብትሉ አልተኩስም፣ ልብስ አልተኩስም። አጥባለሁኝ። ከዛ በኋላ ማድረቂያ ውስጥ አስገባዋለሁኝ። ልክ ማድረቂያ ውስጥ እያለ በትኩስነቱ ልክ ጥፍ ጥፍ ታደረጋችሁት ልክ እንደተተኮሰ ነው የሚሆነው ማለት ነው። ግን አንዳንድ ጊዜ ትሰንፉና አሁን እንደሆንኩት ትሰንፉና ሳታጣጥፉ አምጥታችሁ ብቻ አንዳንዴ ግልምጥ ታደርጉታላችኋል። ከዛ በኋላ ትንሽ ቀናቶችን አንድ 2 ቀን 3 ቀን ምናምን ነገር ካቆየ በኋላ ለማጠብ ስትሞክሩ እንዲህ ብሏል ወይ መልሳችሁ ማጠብ አለባችሁ ማለት ነው። እንደዛ ሆኖ የኔ ቆንጆ። እና ለማንኛውም ይሄንን በዚሁ አጋጣሚ ትንሽ እስቲ ላውራበት ብዬ ነው እንትን ያልኩት። ማለት ልክ ሁሌ ማያደርስም አንድ ነገርን እንትን ለማለት እና ለዛ ነው። Okay፣ ያ የተተኮሰ ልብስ በጣም መውደድ የምትወጂ ልጅ ትመስያለሽ፣ ታስታውቂያለሽ። አዎ፣ እና ባልሽ ታድሏል። ብዙ ጊዜ የሴቶች እንኳን ብዙ መተኮስ ምናምን ነገር የሚያስፈልግ አሁን ብዙ ጊዜ ሂጃብ እንደዚህ አይነት ሂጃብ ነው የምገዛው። ይሄንን ደግሞ እንትን አትሉትም፣ አተኩሱትም። ልብስ ደግሞ እንደዛው እንደዚህ የሚኮማተር ልብሶችን አልገዛም። ስለዚህ ብዙም አልተኩስም ማለት ነው። አልወድም በነገራችን ላይ ልብስ መተኮስ። ያ እኔ ጋራ የሚኖሩ ሰዎች ራሳቸው ናቸው የሚተኩሱት። አዎ፣ ያዕቆቤ ራሱ ነው የሚተኩሰው። አዩ በራሱ ተኩሶ ነው የሚለብሰው። አዎ፣ እኔ አልተኩስም። አሁን ለማንኛውም ዛሬ የመጣሁትኝ ለመናገር የፈለኩት ምንድነው መሰላችሁ? የእውነት የእውነት አንዳንድ ጊዜ ምንድነው ማረም ሲበዛ ይመራል ይባላል። እስከ ዛሬ ድረስ አያት አለሁኝ መልካም ቱቤ የምትባለው ልጅ በጣም ብዙ ጊዜ ልክ እንዴት ነው ለሰዎች ጠበቃ ሆና ትሰራለች ማለት ነው። ለራሷ ጠበቃ መሆን ሳትችል ለሌሎች ጠበቃ መሆንን ለምን አስፈለገው ነው? በመጀመሪያ ደረጃ ራስሽን ሁኚ። በራስሽ ሆነሽ ለራስሽ ጠበቃ ሁኚ። በግድ ንኩኝ፣ እኔን ተናገሩኝ፣ እኔን ተናገሩኝ። ለምንድን ነው እኔን የማትናገሩኝ? ምክንያቱ ምንድን ነው? ለምንድን ነው ሌላ ሰው ነው የምትናገሩት? እኔን ተናገሩኝ እያለች ብዙ ጊዜ እየመጣች አሁን የሆነ ነገር ፋሲካ ለምሳሌ የሆነ ነገር በምትናገር ሰዓት የምታገናኘው ከእሷ ያለችበት አካባቢዎቹ ጋር ነው የምታገናኘው ማለት ነው ውዶቼ። ከዛ በኋላ ልክ መልስ ለመስጠት ትሞክራለች። ጥሩ ጥሩ ያልሆኑ ነገሮችን ለመናገር ትፈልጋለች። ልክ ልጅቷን አንገቷን ለማስደፋት ምናምን ነገር ትሞክራለች ምናምን ነገር። እና ይሄ ነገር አይደብርም ወይ? ሲበዛስ አያስጠላም ወይ? ይሄ የኔ አስተያየት ነው። የኔ አመለካከት ነው። አሁን እኔ አንድ ቀን እንኳን ፋሲካ ስለ እሷ እንትና ብላ ስትናገር አልሰማሁም። እስከ ዛሬ እኛ fake እንደሆነ፣ ሁሉ ነገር fake እንደሆነ እናውቃለን እኮ። አሁን ለምሳሌ እነ ሩታና አብርሽን ለምትያቸው በጣም እኔ በጣም ደስተኛ ነኝ። በነገራቸው ላይ የሚሰሩት ነገር በጣም ደስ የሚል ነገር ነው። ድራማ ይመስሎኝ ያው አልፎ አልፎ ያለሁኝ፣ ሁሌም ባላይ ማለት ነው፣ እንደ ሰው ተከታትዬ ባላይ አልፎ አልፎ ያለሁኝ አንዳንድ ጊዜ ያስቁኛል፣ ይገርሙኛል ስላችሁ አንዳንድ ጊዜ ልክ እንትን የማይል ነገር ይናገራሉ። አሁን ለምሳሌ ባለፈው ይዘኸኝ ጥፋ በምትል ሰዓት ምን ብላ ስትናገር ነው? እዚህ ጋር ራሱ ሰዎች እኔ ምን አይነት ምግብ እንደተመገቡ አላቅም፣ ለምን አይምሯቸው እንደተዘጋ አላቅም እንጂ በጣም አብዛኛው ሰዎች እንጂ ሲናገሩ በንግግር ራሱ ይሄ fake እንደሆነና ውሸት እንደሆነ ድራማ እየሰሩ እንዳሉ ልክ ምናምን ነገር ያስታውቃል ውዶቼ። ምንም የሚያወሻሸት የሚያስፈልግ ነገር አይደለም ማለት ነው። ይሄ ነገር ድራማ ነው። አውቀው ነው ይሄንን ነገር ሰዎች ወዳችሁታል። ሰው ካሁን በኋላ አውቀን ነበረ የውሸታችንን ነበረ ምናምን ብለው ካሉ እናንተ ልክ ልትቆጡ ነው ማለት ነው። ልክ እንዴት ነው ያ ጥሩ ስሜት ላይሰማችሁ ነው፣ እንደዛውም ላትከታተሏቸው ነው ማለት ነው። ስለዚህ ውሸትን በውሸት እየደበቁ ነው። ውሸትን ውሸትን ሲወልድ፣ ውሸትን ሲወልድ፣ ውሸትን ሲወልድ፣ ውሸትን ሲወልድ አሁን ጭራሹንም አብረን ተጠቅልለን ጠፍተን ከቤተሰብ አፈንግጠን የቤተሰብ ስላልፈቀደልን ብቻችንን ሆነን ይኸው ቲማቲም በእንትን እየበላን ነው። ከዛ በኋላ ደግሞ ብረት ድስቱ ምናምን እዛ ጋር አድርገው እንትን ሲሉ ራሱ በዚህ ራሱ ማወቅ አለባችሁ ውዶቼ። የዛን ለታ ግን ይዘኸኝ ጥፋ በምትል ሰዓት ምን ብላ ተናግራለች መሰላችሁ? ሁለት አይነት ነው የተናገረችው። ወንድሜ እየፈለገኝ ነው አለች። አሁን ነው ከቤት የመጣሁት። Okay፣ አሁን ነው ከቤት የመጣሁት። ከዛ በኋላ ደግሞ ወንድሜ እያፈላለገኝ ነው። ከዛ በኋላ ደግሞ ቆየት ብላ ደግሞ ወንድሜ ሲመጣ እቤት ካጣኝ ያገኘኛል፣ ቶሎ ተያይዘን እንጥፋ። ይሄ ማለት ውሸት ነው። ሁለት አይነት ነገር ነው የተናገረችው። ውሸት ሲሆን እንደዚህ አይነት ነገር ነው የምትሰሩት። ልክ እንዴት ነው በደንቡ እኔ አሁን አብዛኛውን ጊዜ ሲሰሩ ራሱ በስርዓቱ ልክ እስከዛሬ ድረስ አሁን አንዳንድ ቦታ ከተሳሳቱ ነው እንደዚህ እልም ያለ ስህተት ግን አይሳሳቱም። አሁን ለምሳሌ የእውነት ትንሽ የሚሳሳቱ ነው የሆነ ሰዎችን የሚያስነቃ ነገር እንጂ የሆነ act ሲያደርጉ ሲያለቅሱ ሲሉ የእውነት እንደዛ አይለቀስም። የእውነት ጫካ ለጫካ እየተሯሯጡ ምናምን ራሴን አንቃለሁ፣ እንደዚህ ሆናለሁ፣ እንደዚህ ሆናለሁ አይባልም። እንደዛውም ደግሞ የእውነት የእውነት ከሆነ ልክ ፍቅር እንደዛ አልጋ ላይ አይዘርርም ምናምን ነገር፣ አሁን ሊዘርር ይችላል፣ ግን በቪዲዮ እየተቀረጻችሁ አትዘረሩ። እና ስለዚህ ይሄንን ነገርን ድራማ ነው ብላችሁ ማሰብ የራሳችሁ ጉዳይ ነው። እኛ በእርግጥ እንዲታይላቸው እኔ በበኩሌ በጣም ነው የምፈልገው። በጣም ደስተኛ ነኝ። እነዚህ ወጣት ልጆች እንደዚህ ይሄን ያህል እየሰሩ ሲሆኑ በጣም ደስተኛ ነኝ። በነገራችን ላይ የኔ ወጣት ቤተሰቦቼ አሁን እንደዚህ ቢሰሩ በጣም በጣም ደስ ይለኛል ውዶቼ፣ በጣም አበረታታለሁ። ለምን ብትሉ ሳንቲም ነው የሚያገኙበት። Company ለሚከፍለው ሰው አይቶ ሳንቲም ለሚከፈላቸው ምንም ምቀኝነት ነገር አያስፈልግም ማለት ነው። ግን ይሄ ነገር fake ነው። ሰው ሁላችንም እናውቃለን። ይሄ ነገር የማርኬ ብትይ የአብርሽ ብትይ fake ነው። እና ስለዚህ ግን ሁሌም ልክ ፋሲካ መታ በተናገረች ቁጥር አንቺ መተሽ ስለሷ ነገር በምትናገሪ ሰዓት በጣም ብዙ ሰዎች እየታዘቡሽ ነው የሚሆነው። እርግጠኛ ነኝ እሷን ገፋፍተሽ በቃ እንደምንም አድርገሽ ወደ አንቺ አጀንዳ ልታመጫት ነው የምትፈልጊው። እሷ ደግሞ no ፍንክች አልፈልግም አለች። Okay፣ አላወራም ስላንቺ። ከዛ ለምን ብትሉ አሁን እንደዚህ እያደረገች ያለችው አሁን ፋሲካ ተናዳ በምትናገር ሰዓት እሷም ትናገራለች። ከዛ ሁለቱ እሷም ትናገራለች፣ እሷም ትናገራለች፣ እሷም ጥል የኛ ሰው ይወዳል። ከዛ በኋላ ልክ እንደዛ ለመሸቀል ነው እሷ ሀሳቧ። ስለዚህ ይሄ ግን ሲበዛም ትንሽ ይደብራል። እኔ በጣም ብዙ ጊዜ ሳይ ልክ ፋሲካ የሆነ ነገር ስለ ሌላ ሰው በምትናገር ሰዓት ጠበቃ ሆነሽ እሷን መጥፎ ወይስ የተደበቀ ነገር አለ? የተደበቀ እንትን አለሽ፣ ይሄ ምንድን ነው? ቂም ቂም አለብሽ የኔ ቆንጆ። እኔ በነገራችን ላይ በጣም ቆንጆዬ ናት፣ እወዳታለሁ። ግን አለ አይደለ ቆንጆ ስለሆነች ነው የምትወጃት እንዳትሉኝ፣ አይደለም። አሁን ግን እየተበላሸች ነው። በጣም ጸባይኛ ልጅ ነበረች፣ ስርዓት ያላት ልጅ ነበረች። አሁን ግን እየተበላሸች ነው። እኔ ምን እንዳቀመሷት አለ። በእርግጥ ብር ብዙ ሰዎችን ያበላሻል። እንደዚህ ካልሰራው አሁን እሷ የራሷ ነገር ስለሌላት ወይም ደግሞ የራሷ idea እንደ አካባቢዋ ልጆች ስለሌላት የሌሎች ሰዎችን እየፈተፈተች ስለሆነ መፈትፈቱ እኔ ደጋፊ ነኝ፣ እኔም ፈተፍታለሁ። ስለዚህ ምንም ችግር የለውም። So ይሄ ራሱ ስላችሁ የሌላ ሰውን idea ን ወስዳለች እያልኩኝ አይደለሁም። ግን ልክ እንዴት ነው አንዳንድ ጊዜ ገደብ ብናበጅለት ጥሩ ነው። ከእሷ ጋር መጣላትና አተራካ አስተካክሎልኝ በቃ አልችለውም። ይሄን አተራካ አተራ ነው አሩ ነው። እና ውዶቼ ለማንኛውም እንደዛ ፈልገሽ ነው ይሄንኛው ነገር ጥሩ አይደለም ማለት ነው። ፋሲካ አልፈልግም፣ ከአንቺ ጋራ መነታረክ አልፈልግም፣ አፍላፍ መገጣጠም፣ መነጋገር፣ መሰዳደብ፣ መጣላት አልፈልግም። የምፈልገው መጣላት የምፈልገው ከምፈልጋቸው ጋር ነው። አንቺ የምን ቤት ነሽ እያለች እየዘጋችሽ ነው። ይሄ ራሱ እኮ የእውነት ነው የምላችሁ። ልክ እኔ አሁን ስለ አንድ ሰው አንድ ጊዜ እናገራለሁ። ያ ሰው አውቄ ያንን ሰውን እንትን እንዲለው የሆነ እንዴት ነው ተነስቶ እንዲናገረኝ ምናልባት ልናገር እችላለሁ። ለምትል ሰዎችን እየገፋውኝ ወደዛ አምጥቼ ከዛ በኋላ እኔና እሷ ስንመላለስ ምናምን ነገር ለመሸቀል ሊሆን ይችላል። እስከ ዛሬ ድረስ ግን አድርጌው አላውቅም። በነገራችን ላይ እኔ የተሰማኝን ነገር እናገራለሁ እንጂ ሰዎች ተነሳስተው መጥፎ ነገር ወይም ደግሞ ለመጣል ልክ እንዴት ነው ሳንቲም ለመስራት እኔ እሷም ስትናገረኝ እኔም ስናገራት ሳንቲም እንሰራበታለን ብዬ አስቤ አድርጌው አላውቅም። እንደዛ አስቤ ባደርግ በጣም መስራት እችላለሁ። በነገራችን ላይ እኔ በጣም እንቅጭ እንቅጭም ስለምናገር፣ እውነት እውነቱን ስለምናገር ብዙ ጊዜ ሰዎች እውነትን አይወዱም ታውቃላችሁ፣ እንቅጯን አይወዱም። እኔ እውነትን ነው የምናገረው ብዙ ጊዜ እንጂ ሰዎችን ግን ገፍቼ ገፋፍቼ ወደ እኔ መንገድ ማምጣት አልፈልግም። ስለዚህ የኔ ቆንጆ አንቺ በጣም ቆንጆዬ ልጅ ነሽ፣ ስርዓት ያለሽ ልጅ ነበርሽ። አሁን ግን እየተበላሸሽ ነው፣ ዓይንሽ እየጠፋ ነው። I don't know ምን ሆነሽ እንደሆነ። ደግሞ ቦታውን ቀይሪ የኔ ቆንጆ። ቦታውን ሁሌ የምትቀርጨው አንድ አይነት ቦታ ነው። ቢያንስ እንኳን ቤትሽ ውስጥ ብትሆኚ እሰይ እሰየው ደስ ይላል። ወንበሩንም ቀየር ቀየር እያደረግሽ ቢሆን ትሰሪያለሽ። ወይም ደግሞ አንድ ወንበር ላይ የምትቀመጪ ችግር የለም። ግን ሁሌ እዛ እንትኑን እያሳየሽ ሳር ውስጥ ተቀምጠሽ ብቻ ከዛ ከሳር ውስጥ የሆነ ነገር መጥቶ ሀኛው እንዳያደርግሽ። Okay። እና ስለዚህ የእውነት የእውነት ይሄ ጥሩ ነው ብዬ አላስብም። እንደዚህ አይነት ነገር ጥሩ ነው ብዬ አላስብም። ወይም የተደበቀ ነገር ካለሽ፣ የእሷ ጥላቻ ካለሽ፣ መጥፎ ስሜት ካለሽ፣ እንደዚሁ ብቻ የምትጠያት ከሆነ በጣም በቃ ስትናገር አንቺ እባብ ነሽ፣ አንቺ እንደዛ ነሽ፣ አንቺ እንደዚህ ነሽ እያለች ስትናገር ነበረ ማለት ነው ውዶቼ። ይሄ ለእኔ ጥሩ ነው ብዬ አላስብም። ይሄንን ነገር ለመልካምቱ የእውነት የእውነት ሁላችሁም ልትናገሯት ይገባል ማለት ነው። ከአሁን በኋላ ስለ ፋሲካ አትናገሪ፣ ጥሩ አይደለም። አንዳንድ ጊዜ ፋሲካ ሌላ ሰዎችን ስትናገር ወይም ደግሞ ልክ እንዴት ነው በአሽሙርም ስትናገር እንትና ነው እየተናገረች ያለችው፣ መናገር አለብኝ፣ እሷን እወቅጣታለሁ፣ እኔ የእሷ እንደዚህ እንደዛ፣ ማነው ጠበቃ ያደረገሽ? ይሄ በጣም ጥሩ ነገር አይደለም። በጣም ነው የሚደብረው። በነገራችን ላይ አንድ ጊዜ ስትናገሩ ዝም ከተባላችሁ፣ ሁለተኛ ጊዜ ስትናገሩ ዝም፣ ሶስተኛ ጊዜ ስትናገሩ ዝም፣ ንቃችኋለች ማለት ነው ያቺ ሰው። ስለዚህ ለዚች ደግሞ ምን መልስ እሰጣታለች ብላ ንቃችኋለች ማለት ነው። የንቀት ስሜት ሊሰማችሁ ይገባና ከዛ በኋላ ትተዋታላችሁ። Okay፣ አይ እቺ ልጅ ሰው ትንቃለች ማለት ነው። Okay፣ ለእኔ መልስ መስጠት አልፈለገችም ማለት በቃ ተዋታለሁ። እንደዛ ይባላል እንጂ ቀን በቀን እየመጡ ልክ አለ አይደለ ስለዛ ሰው ማውራት ጥሩ ነው ብዬ አላስብም። ልታስቢበት ይገባል። መልካሙ ቱቤ በጣምም ነውር ነው፣ በጣም ያስጠላል። ልክ እንዴት ነው በጣም ኃይለኛ ጥላቻ እንዳለብሽ፣ ኃይለኛ መጥፎ የሆነ ጥላቻና ጥሩ ያልሆነ ስሜት እንዳለሽ ነው የሚያሳብቅብሽ። Okay፣ ይሄ ነገር ጥሩ ነው ብዬ አላስብም። በጣም ነው የሚደብረው። በነገራችን ላይ ሰዎችን መጥላትም ደግሞ ጥሩ ነው ብዬ አላስብም። በጣም መጥፎ ነገር ነው።
Okay፣ ዝም ብሎ እንዴት የሰው ልጅ ይጠላል እንዴ? በነገሮች እኮ ላትስማሙ ትችላላችሁ። በነገሮች ልትደባበሩ ትችላላችሁ። የሚናገሩት ነገር ላይመቻችሁ ይችላል። ግን ይህን ያህል አልፋችሁ ተርፋችሁ ቀን በቀን ስለዛ ሰው የሆነ ነገር በተናገረ ቁጥር አፉን ለማዘጋት እያለ መሄድ፣ ከዛ በኋላ ደግሞ ስልክ ምናምን፣ ምንድነው ግን እናንተን የሚያባላችሁ ነገር? ለእኔ ራሱ ምክንያቱ ራሱ ሊገባኝ አልቻለም። የእውነት አሁን ምንድነው ምክንያታቸው ብዬ ሳስበው ለራሱ መልስ የለኝም። ምንድነው ምክንያታቸው? እነዚህ ልጆች ምንድነው የሚያጣላቸው? እስቲ ሀገሩ ጠቧቸው ነው? ሀገሩ እንደሆነ ሰፊ ይመስለኛል። ቡታጅራ ሰፊ ነው አይደል? ስለዚህ አንድ ቤት ውስጥ አይደለም እየኖራችሁ ያላችሁት። ምን ነው እናንተዬ፣ ምንድነው እንደዚህ መጣላት፣ እንደዚህ መባላት፣ እንደዚህ መቦጫጨቅ? ይሄ በጣም ነውር ነው። በነገራችን ላይ የአንድ ሀገር ሰው በነገራችን ላይ ይቀናናል ይባላል። አሁን ሊቀናኑ ይችላሉ፣ ሊቀናኑ ይችላሉ ውዶቼ። ግን ቢሆን ተስማምታችሁ ተዋዳችሁ ተፋቅራችሁ አንድ ላይ ብትኖሩ እና ብትሰሩ፣ እናንተ አብራችሁ ሆናችሁ ብትሰሩ የት በደረሳችሁ ነበር። ምቀኝነት ግን በቃ እርስ በራስ ስትመቀኛኙ ግን የትም ነገር የትም ቦታ አትደርሱም ማለት ነው። ጭራሽ ነው እንደ ቀጨጫችሁ ነው የምትቀሩት። እየቀጨጫችሁ ስላችሁ ታዲያ እንትን አይደለም ወይም ሰውነት ምናምን ነገር አይደለም። በቃ በሁሉ ነገር በአይምሮ ምንም ጥሩ አስተሳሰብ የላችሁም። ጥላቻ፣ መጥፎ ነገር ምናምን ብቻ ነው የሚያመነጨው አይምሯችሁ፣ ጥሩ ነገር አያመነጭም። ስለዚህ አንዳንድ ጊዜ ጥሩ ነገርም አመንጩ። እርስ በራሳችሁ የምትዋደዱና አንድ ላይ ብትሰሩ በጣም ጥሩ ነው። አንድ ላይ መስራት ካልቻላችሁ ደግሞ በቃ ብትተዋው፣ ራሳችሁን ራሳችሁን ሆናችሁ ብትኖሩ። ሁሌም እሷ በተናገረች ቁጥር አንቺ መተሽ በምትናገሪ ሰዓት እኔ በጣም እየታዘብኩሽ ነው በነገራችን ላይ የእውነት። እና መልካም የምትሰሚ ከሆነ ወይም ደግሞ አድርሱላት። በጣም ነውር ነው በነገራችን ላይ። እኔ በጣም በጣም እየታዘብኩኝ ነው። እንግዲህ በጣም ብዙ ሰዎችም እየታዘባችሁ ሊሆን ይችላል። ምነው አፋቸው አላርፍም አለ እነዚህ ሰዎች። አረ ነውር ነው እንዴ! ሀይ ነውር ነው የእውነት ዋይ። እና ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ይሄን ነው የምላችሁ። ቻው፣ ደህና ሁኑ።